ዓለም የንግድ ልውውጥ ውስጥ አፍሪካ እንደ አህጉር ያላት ድርሻ ከ2ና 3% የበለጠ እንዳልሆነ ይነገራል። የበርካታ የከበሩ ማዕድናት ባለቤት፣ የኢንዱስትሪዎች ጥሬ ዕቃ መገኛ፣ የመጪው ዘመን ተስፈኛ ምድር እየተባለች የምትጠራው አፍሪካ በዓለም ንግድ ካርታ ውስጥ ያላት ድርሻ ወይንም ለዓለም በወጪ ንግድ መልክ የምታቀርበው ጥቅል የምርት መጠን በዓመት ከ21.9 ቢሊየን ዶላር የዘለለ እንዳልሆነ ይነገራል። ይህም ከአጠቃላይ ዓመታዊ የዓለም የንግድ ልውውጥ ድርሻው ከ2ና 3% አይበልጥም። የእርስ በርስ ጦርነት፣ ድርቅና ረሃብ መገለጫዋ የሆነው አፍሪካ ከተቀረው ዓለም ጋር ብቻ ሳይሆን በራሱ በአህጉር ውስጥ ካሉት ሀገራት ጋርም ያላት የንግድ ልውውጥ በጣም ዝቅተኛ እንደሆነ ይነገራል። የኢኮኖሚ ትስስር ብሎም ውህደትን በጊዜ ቆይታ አንድ አፍሪካን የመመስረት ውጥን የያዘችው አህጉር እርስ በርስ ያላት የንግድ ልውውጥ ድርሻው ከ16% የዘለለ አይደለም። ይህ ደግሞ ከአውሮፓ ሀገራት የ68% ድርሻ፣ ከኤዥያ ሀገራት የ59% ድርሻ በእጅጉ ያነሰ ነው። የአፍሪካ ንግድና ኢኮኖሚ በተፈለገው ልክ እንዳይላወስ አንቀው ከያዙት ችግሮች ውስጥ ከመደበኛው የንግድ ስርዓት ውጪ የሚደረግ የኮንትሮባንድ ንግድ ከቀዳሚ የአፍሪካ ፈተናዎች ውስጥ እንደሆነ ተደጋግሞ ሲነገር ይሰማል። ከሰሞኑ ይፋ የሆነው የዓለም የወርቅ ንግድ ገበያና ድብቅ መንገዶችን የፈተሸው የጥናት ውጤትም ከአፍሪካ ሀገራት በኮንትሮባንድ በየዓመቱ የሚወጣውና ሌሎች ሀገራት የሚደምቁበትን የወርቅ ሀብትና መጠን አሳይቷል። ስዊስ ኤድ በመባል የሚጠራው የስዊዘርላንዱ የእርዳታና የልማት ቡድን የጥናት ውጤት እውን አፍሪካ በዓመት ለዓለም ገበያ የምታቀርበው የወርቅ መጠን በየጊዜው በሪፖርት የሚቀርበውን ያክል ብቻ ነው ወይ ሲል ይጠይቃል። የተባበሩት አረብ ኤምሬትስ በምድሯ ምንም አይነት የወርቅ ማዕድን ማውጫ ጉድጓድ ሳይኖራት እንዴት ከዓለም ቀዳሚ የወርቅ ላኪ ሀገራት ተርታ ተሰለፈች? ሌሎቹ ሀገራት ያላቸው ድርሻስ በትክክል የነሱ ነው ወይ ሲል ይጠይቃል። በጥናቱ ውጤት መሰረት በጎርጎሮሳዊ የዘመን አቆጣጠር 2022 ብቻ የ30 ቢሊዮን ዶላር የዋጋ ግምት ያለው 435 ሜትሪክ ቶን ጥሬ ወርቅ ከአፍሪካ ምድር ወጥቶ በህገወጥ መንገድ ሸሽቷል። በአፍሪካ በተለይም በምዕራብና በመካከለኛው በባህላዊ መንገድ በአነስተኛ ደረጃ የሚመረተውን ጨምሮ የሚበዛው የሚወጣ ወርቅ በህጋዊ መንገድ ታውቆና ተመዝግቦ የሚሸጥ አይደለም። በአፍሪካ ምድር ተመርቶ ግን ሀገራት ሳያውቁት በኮንትሮባንድ የሚሸሸው የወርቅ መጠን በአጠቃላይ ከሚመረተው ከ32 እስከ 41% ድርሻ እንዳለው ይነገራል። እንደ ጋና፣ ማሊ፣ ደቡብ አፍሪካ ያሉት ሀገራት ደግሞ ከቀዳሚዎቹ ወርቅ አምራቾች ውስጥ ናቸው። ይህ በብዙ አድካሚ ሂደት የሚመረት የወርቅ ማዕድን በጥናት ውጤቱ መሰረት የሚበዛው መዳረሻው የተባበሩት አረብ ኤምሬትስ ነው። የተወሰነውን ድርሻ ደግሞ እንደነ ቱርክና ስዊዘርላንድ ያሉት ሀገራት ይወስዳሉ። ይኸው የጥናት ውጤት በዚሁ መንገድ ከሚሸሽ የአፍሪካ ወርቅ ወደ 405 ሜትሪክ ቶኑ የሚጓዘው ወደ ተባበሩት አረብ ኤምሬትስ ነው ይላል። ከ2012 እስከ 2022 ያለውን መረጃ በማየትም ጥናቱ በዚሁ ህገወጥ መንገድ ከአፍሪካ የሸሸው የወርቅ ሀብት በመጠን ከ2569 ሜትሪክ ቶን በላይ እንደሆነ፣ በዋጋም ከ115 ቢሊዮን ዶላር በላይ እንደሚገመት ይናገራል። በዓለም የወርቅ ገበያ ከቀዳሚ ሀገሮች ውስጥ የሆነችው ዱባይ በተደጋጋሚ ጊዜ የሚቀርብባትን እንዲህ አይነቱን ውንጀላ እንደማትቀበለውና የተባለው ጥናት ስህተት እንደሆነ ተናግራለች። አህመድ ቢን ሱላይም የዱባይ የምርት ግብይት የበላይ ናቸው። እሳቸው ሌሎች የንግድ ተፎካካሪዎቻችን ሆን ብለው እንዲህ አይነቱን ክስ ያቀርቡብናል እንጂ ነገሩ ሐሰት ነው ብለው በጥናቱ የቀረበውን ክስ አስተባብለዋል። ኃላፊው ሐሰት ነው ያሉት ግን ዱባይ ተጠያቂ መደረጓን እንጂ አፍሪካ ሀብቷ በዚህ መንገድ በኮንትሮባንድ እየሸሸባት መሆኑን አይደለም። ኦላሚሌኬን አዴግቤቴ የናይጄሪያ የማዕድን ሚኒስትር ናቸው። እሳቸው በምድራችን የሚመረት ከፍተኛ የወርቅ ሀብት እንደ ኡጋንዳና ሩዋንዳ ባሉ የወርቅ ማጣሪያዎች አማካኝነት አሊያም ሕገወጥ ሰነድ በማዘጋጀት በሻንጣና በአነስተኛ ቦርሳ ሳይቀር ከሀገር ይሸሻል ይላሉ። የሚበዛው መዳረሻው ደግሞ የተባበሩት አረብ ኤምሬትስ እንደሆነ ተናግረዋል። ብሎምበርግ የመረጃ ምንጭ በተለያየ ጊዜ ከሱዳን፣ ከናይጄሪያ፣ ከኮንጎ ዲሞክራሲያዊ ሪፐብሊክ፣ ከዚምባብዌ፣ ከማሊ፣ ከጋና፣ ከቡርኪና ፋሶ፣ ከመካከለኛው አፍሪካ ሪፐብሊክና ኒጀር የመንግስት የስራ ኃላፊዎች አረጋግጫለሁ ባለው መረጃው በእነዚሁ ሀገራት ከሚመረት የወርቅ ሀብት የሚበዛው በኮንትሮባንድ ንግድ ይሸሻል። መዳረሻውንም የተባበሩት አረብ ኤምሬትስ ያደርጋል። በህጋዊው የወርቅ ዝውውር የአምራቹ ሀገር ማረጋገጫ ያስፈልጋል። የተባበሩት አረብ ኤምሬትስን ጨምሮ በዚህ ንግድ ውስጥ ያሉ ሌሎች የአውሮፓ ሀገሮችም ይህንን አሰራር ይከተላሉ። ይህንን ሰነድ ሳያሟላ የተገኘ የወርቅ ሀብት ወደ መነሻው ሀገር እንዲመለስም ይደረጋል ይላሉ የናይጄሪያው የማዕድን ሚኒስትር። በወረቀት ላይ ያለው አሰራር ይህ ቢሆንም በተግባር ግን ከጀርባ ሌላ አካሄድ እንዳለ እናውቃለን ይላሉ። በዚሁ ጥናት ውስጥ የተካተተው ሌላኛው መረጃ ይህንን የናይጄሪያውን የማዕድን ሚኒስትር ሐሳብ የሚያጠናክር ይመስላል። በአውሮፓውያኑ የዘመን አቆጣጠር 2016 የተባበሩት አረብ ኤምሬትስ ከ46 የአፍሪካ ሀገራት ጋር የወርቅ ግብይት አድርጌያለሁ ማለቷን ይጠቅሳል። ከነዚሁ ሀገራት 25ቱ ግን ለተባበሩት አረብ ኤምሬትስ በህጋዊ መንገድ ምንም አይነት ወርቅ አለመሸጣቸውን መረጃም እንደሌላቸው ተረጋግጧል ይላል። የተባበሩት አረብ ኤምሬትስ ሀገሮቹ አልሸጥንም ቢሉም እሷ ሸጠውልኛል ካለቻቸው ሀገራት ገዛሁት ያለችው የወርቅ መጠን 7.4 ቢሊዮን ዶላር ግምት ያለው ነው ተብሏል። እኛ በማናውቀው መንገድ መረጃው ሳይመዘገብ ከፍተኛ የወርቅ ምርት ከአፍሪካ እየሸሸ ነው የሚሉት በአፍሪካ ህብረት ከፍተኛ የኢንዱስትሪ ልማት አማካሪው ፍራንክ ሙጋያኒ፣ በዚህ በወጉ ቁጥጥር በማይደረግበት የንግድ ስርዓት ውስጥ እንደነ ተባበሩት አረብ ኤምሬትስ ያሉ ሀገሮች እንዳሻቸው የሆኑበት ነው ብለዋል። በዓለም የወርቅ ላኪ ሀገራት ዝርዝር ውስጥ እንደነ ስዊዘርላንድ፣ ዩናይትድ ኪንግደም፣ አሜሪካ፣ ሆንግ ኮንግና የተባበሩት አረብ ኤምሬትስ ከፊት ይገኛሉ። ጥናቱ ከመነሻው አንስቶ የወርቅ ግብይቱ ሕጉን ተከትሎ እየተከወነ ነው ወይ፣ መጠቀም ያለባቸው ሀገራትስ እየተጠቀሙ ነው ወይ የሚለው በደንብ መፈተሽ ይገባዋል ይላል። ይህው ጥናት በየዓመቱ ከ230 እስከ 470 ቶን በገንዘብ ከ24 እስከ 35 ቢሊዮን ዶላር ግምት ያለው ወርቅ ከአፍሪካ በኮንትሮባንድ እንደሚሸሽ ተረጋግጧል ብሏል። ከመነሻው እስከ መጨረሻው ባለቤቱ እኔ ነኝ ብሎ እስከሚሸጠው ተቀባይ ድረስ ያለው ህገወጥ የንግድ ሰንሰለት በመቶዎች የሚቆጠሩ የሚሳተፉበት፣ በርካታ ሀገራትም ድርሻ የሚወስዱበት መሆኑን ጥናቱ አሳይቷል ተብሏል። ከፍተኛ መጠን ያለው የአፍሪካን ወርቅ ወደምትቀበለው የተባበሩት አረብ ኤምሬትስም ወርቁ በመንገደኞች አውሮፕላን፣ በእጅ ሻንጣና ቦርሳ፣ በካርጎ ጭነት፣ በግል ጄት ጭምር ተጓጉዞ እንደሚደርስም በጥናቱ ተረጋግጧል ተብሏል። መረጃዎቹን ከ International Consortium of Investigation Journalism፣ ከአሶሺየትድ ፕሬስ፣ ከሮይተርስ፣ ከብሎምበርግ፣ ከአፍሪካ ኒውስ እና ከዘ ኮንቨርሴሽን የመረጃ ምንጮች ያሰባሰብናቸው።